ውድ የኢትዮ ሜዳ ቤተሰቦች፣ የምርጥ ገጾች ዝግጅታችን ተጀምሯል። የቀድሞው የኢትዮጵያ ባህር ኃይል ካፈራቸው ስመጥር የጦር መርከበኞች መካከል አንዱ የሆኑትን የካፒቴን ታሪኩ ገነቴን ታሪክ ቀጣይና አራተኛ ክፍል አሁን ይዘን ቀርበናል። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጋብዛለን። ወደ ታሪኩ እናመራለን። ምጽዋ ባህር ኃይል መደብ በነበርኩበት ወቅት በሕይወቴ የማይረሱ ትዝታዎች ገጥመውኛል። በሚሊሺያ አባልነት ቀደም ብሎ በ1970 ዓመተ ምህረት የዘመተው ወንድሜ የሃምሳ አለቃ ደስታ ገነቴ ከረን ላይ አራት ልጆቹን በትኖ ለእናት ሀገሩ ሲዋጋ መሰዋቱን፣ ታናሽ ወንድሜ መቶ አለቃ ለማየሁ ገነቴ የኔን አርአያ በመከተል ሁርሶ ከሚገኘው የምድር ጦር ትምህርት ቤት የመኮንንነት ትምህርቱን አጠናቆ ሁለተኛው አብዮታዊ ሰራዊት ውስጥ መመደቡን የሰማሁት እዚያ ሆኜ ነበረ። ትዳር የመሠረትኩበት 1978 ዓመተ ምህረት የመጀመሪያው ወንድ ልጄ የተወለደበት፣ ባኩ ሶቪየት ኅብረት አብሮኝ የተማሩ የየመን ባህር ኃይል አባላት በአገራቸው በተፈጠረው ጦርነት ምክንያት ወደ ሀገራችን መጥተው የተጠለሉበትና የባሕረ ነጋሽ ዘመቻ የተደረገበት ነበረ። በአጠቃላይ በመርከቦች በምጽዋ ባህር ኃይል መደብና ሰሜን ባህር ኃይል እዝ ግዳጄን በቆየሁባቸው ጊዜያት የተሰጡኝን ኃላፊነቶችና ግዳጆች በሚገባ ተወጥቻለሁ። ከዚያም በባህር ኃይል ቴክኒክና ሙያ ማሰልጠኛ ማዕከል የጸረ ሰርጓጅ መርከቦች መሳሪያ መምህር ሆኜ ተመደብኩኝ። ከደንጎሎ ባህር ኃይል ማሰልጠኛ ማዕከል በጥር 1970 የለቀቀው ትምህርት ቤታችን በመጀመሪያ በአስመራ መሃል ከተማ የአየር ወለዶች ግቢ፣ ቀጥሎም ማይጨሆት የደናዳይ ፋብሪካ ግቢ፣ ከዚያም ላሳሌ የአስመራ ዩኒቨርሲቲ ተማሪዎች መኖሪያ ግቢን ተረክቦ ባህር ኃይላችን እስከሰፈረበት ድረስ ብዙ መርከበኞችን አፍርቷል። እኔም ለነባር የሙያ ኮርስ ተማሪዎቼ በአብዛኛው able seaman ና leading seaman የጸረ ሰርጓጅ መርከቦች ትምህርት ከማስተማር በተጨማሪ ለአዲስና ሌሎች መርከበኞች የወታደራዊ ሥነ ሥርዓትና ሕግን አስተምሬያለሁ። የማሰልጠኛ ማዕከሉን የዘመቻ፣ የነፍስ ወከፍ የጦር መሳሪያ ትምህርትና የተኩስ ልምምዶች እንዲሁም ከሁለተኛ አብዮታዊ ሰራዊት ጋር በመቀናጀት የተሰሩትን የእግረኛ ትምህርት ሥራዎች ሁሉ በኃላፊነት መርቻለሁ። በተመደብኩበት የሥራ መደብ ግዴታዬን በመወጣቴና በ junior left ማዕረግ የመቆያ ጊዜ 5 ዓመት ስለጨረስኩ ከየካቲት 1 ቀን 1981 ዓመተ ምህረት ጀምሮ የሌፍትናንትነት በምድር ጦር የሻምበል ማዕረግ አቻ ማለት ነው ማዕረግም ተፈቀደልኝ። በባህር ኃይል ቴክኒክና ሙያ ማሰልጠኛ ማዕከል ቆይታዬ የግንቦት 8 1981 ዓመተ ምህረት የመፈንቅለ መንግሥት ሙከራ ወቅት የነበረው ሁኔታ አይረሳኝም። በዕለቱ ቀኑን ሙሉ ሳስተምር ዋልኩኝ። ምንም የተለየ ነገር አልተሰማም፣ አልተወራም ወይም እንቅስቃሴ አልነበረም። ከቀኑ 10 ሰዓት ማይጃህጃህ አካባቢ ዳናዳይ ፋብሪካ ግቢ ውስጥ ከሚገኘው ጊዜያዊ የባህር ኃይል ቴክኒክና ሙያ ማሰልጠኛ ትምህርት ቤት ለስታፎችና መምህራን በተዘጋጀልን መኪና ወደ ናቪስታ Track A ግቢ ከባለቤቴና ልጄ ጋር ወደምንኖርበት ቤት 10 ሰዓት ተኩል አካባቢ ደረስኩኝ። ባለቤቴም ከሥራ አልገባችም፣ ልጄ ተኝቷል። ያለ ወትሮዬ ቤት ከምቀመጥ ብዬ ወደ ባህር ኃይል መኮንኖች ክበብ ሄድኩኝ። የክበቡ የመጠጥ ክፍል ኃላፊም ስለሆንኩ ከአሳላፊው ጋር ስላለው ሁኔታ ተነጋግሬ ሁሉ በሥነ ሥርዓት እየተካሄደ መሆኑን አረጋግጬ ወደ ቤቴ ሳልመለስ በዋናው በር አድርጌ ወደ ከተማ ወጣሁ። አወጣጤ ድሮ የተማርኩበት ባህር ኃይል ኮሌጅ ድረስ ቀስ እያልኩ ደርሼ ልመለስ ቢሆንም ጸጥ ያለና ደስ የሚል ጊዜ ስለሆነ በሲኒማ ኦዲዮን አድርጌ ቀደም ሲል በ1970 ዓመተ ምህረት ኮሌጅ ከመግባቴ በፊት የሙያ ኮርስ የወሰድኩበት የባህር ኃይል ትምህርት ቤት ከዚያ በፊት አየር ወለዶች የነበሩበት ግቢ ነበረ። በዛ በኩል በሲኒማ ሮማ በማድረግ ወደ ካፒቶል ሲኒማ አመራሁ። እናም ቤተ መንግሥቱን አልፌ መምህራን ማኅበር አካባቢ ስደርስ ከዚህ በፊት በከተማ ውስጥ አይቼ የማላውቀው ከጦር ግንባር የመጡ አረንጓዴ ወታደር ልብስ ሳይሆን አፈር መልክ ካኪ የለበሱ BTR ታንክ ያጀቡ ወታደሮች በብዛት ከሲኒማ ካፒቶል አቅጣጫ ወደ ቤተ መንግሥት አካባቢ ሲተሙ አየሁ። በአካባቢው ሲንቀሳቀሱ የነበሩ ሁሉ ብትንትን አሉ። ሁለት ነገሮች አእምሮዬ ላይ መጡ። አንደኛ፣ መንግሥት ወደ ምጽዋ ጦር እያንቀሳቀሰ መሆን አለበት። ግን ይሄ ይደረግ የነበረው ከተማ ውስጥ ለውስጥ ወታደር አጓጉዞ አይደለም። ሁለተኛ፣ ሻዕቢያ በሆነ መልኩ ገብታለች። ታናሽ ወንድሜ መቶ አለቃ አለማየሁ ገነቴ አንዳንድ አዛዦች ፕሬዝዳንቱን ስለሚጠሉ ከሻዕቢያ ጋር ግንኙነት ሊኖራቸው እንደሚችልና ሳይታሰብ ሊሸጡን እንደሚችሉ ቀደም ብሎ ነግሮኝ ስለነበረ ጥርጣሬ ከፍ አለ። ያም ሆነ ይህ ፍጥነቴን ጨምሬ ወደ ግቢ ተመለስኩኝ። ግቢ ስገባ ምንም የተለየ ነገር ባይኖርም ካለኝ ኃላፊነት አንጻር ወደ ማሰልጠኛ ማዕከል ግቢ መሄድ እንዳለብኝ ለባለቤቴ ነግሬ ወደዚያው አመራሁ። ግቢው ስደርስ የዕለቱ ተረኛ መኮንን ጁኒየር ሌፍተናንት ክፍሌ ዘውዴ ጋር ተገናኝቼ የግቢውን ጥበቃ ቀጠናዎች ዞረን አይተን የዕለቱን ዜና ለመስማት ወደ መርከበኞች ምግብ ቤት ሄድን። ያልታሰበ የመፈንቅለ መንግሥት ዜናም ሰማን። ሆኖም ቆየት ብሎ ደግሞ መፈንቅለ መንግሥቱ እንደተሞከረና እንደከሸፈ ተነገረ። ሌሊቱን እንቅልፍ ባይኔ ሳይዞር አደርኩኝ። በነጋታው ረቡዕ በትክክል አዲስ አበባ መፈንቅለ መንግሥቱ እንደከሸፈና አስመራ ግን የሁለተኛው አብዮታዊ ሰራዊት ጀነራሎች መፈንቅለ መንግሥቱን አሁንም እየመሩት መሆናቸውን አወቅኩኝ። ግቢው መግቢያ በር ላይ የሚገኘው የአስተዳደርና የጥበቃ ጓዶች ኃላፊ ቢሮ ውስጥ በዘመቻ ወቅት ረዳቴ ከሆኑት ጁኒየር ሌፍት ታፈረ አምባይና ረዳታቸው Petty Officer ፋኖስ አሰፋ ጋር ሆነን ቁጭ ብለናል። ትምህርት የለም፣ ሁሉም በተጠንቀቅ ላይ ነው። በዚህ ዕለት ከቀኑ 6 ሰዓት ሦስት የሁለተኛ አብዮታዊ ሰራዊት ፖለቲካ ትምህርት ቤት ተማሪ መኮንኖች ወደ ግቢያችን በመምጣት መፈንቅለ መንግሥቱን ለማክሸፍ የትምህርት ቤታቸው አባላት ዝግጅት ላይ ስለሆኑ እንድንተባበራቸው ጠየቁኝ። እኔም በትምህርት ላይ ያሉት መርከበኞች ገና አዲስ መሆናቸውን አስረድቼ ለመተባበር ዝግጁ እንዳልሆንን ነግሬያቸው ተለያየን። ሌሊቱን የጦር መኪኖች ከግቢያችን በቅርብ ርቀት ባለው ጎዳና ላይ ሲጓጓዙ አደሩ። ሁኔታው በጣም አስፈሪ ነበረ። ከሻዕቢያ ጋር ለተኩስ አቁሙ ውል መንገዶች እየተመቻቹም እንደሆነ በይፋ እየተወራ ነው። ይህች አገር ወዴት እየተጓዘች ነው? ጊዜ የሚፈታው ይሆናል። ሐሙስ ከሰዓት በኋላ ኃይለኛ የማያቋርጥ የተኩስ ድምፅ ከሁለተኛ አብዮታዊ ሰራዊት አቅጣጫ ተሰማ። ሁላችንም የመከላከያ ቦታችንን ያዝን። እኔ የማሰልጠኛ ማዕከሉ ምክትል አዛዥ ኮማንደር ሰኢድ አብዱል ቃድርና ጁኒየር ሌፍት ታፈረ አምባዬ መግቢያው በር ላይ ያለው የጥበቃ ኃላፊ ቢሮ ውስጥ በመሆን ሁኔታውን መከታተልና አስፈላጊ ትዕዛዝና መመሪያ ለመስጠት ተዘጋጀን። አዛዣችን ካፒቴን ቀደሰ ከበደ ለስታፍ ስብሰባ ወደ አስመራ ባህር ኃይል መደብ ሄደው አልተመለሱም። ቀስ በቀስ የተኩሱ ድምፅ እየቀነሰ መጣ። መፈንቅለ መንግሥቱ ከሸፈ። የአየር ወለድ አባላት መፈንቅለ መንግሥቱን አከሸፉት። በዚህ መፈንቅለ መንግሥት ሙከራ መክሸፍ ምክንያት ኢትዮጵያ ብርቅዬ ጀነራሎቿን አጣች። መፈንቅለ መንግሥቱ በመክሸፉ ባልከፋም በጀነራሎቹ ሞት ግን በጣም አዘንኩኝ። አብዛኞቹን ጀነራሎች በአካል አግኝቻቸው ስለነበረ አነባው። በመፈንቅለ መንግሥቱ ወቅት ላደረጉት የአመራር ብቃት ካፒቴን ፊሊጶስ ክብረት የኮሞዶር ብርጋዴር ጀነራልነት፣ ሌፍት አበባው መለስ የሌፍት ኮማንደር፣ ጁኒየር ሌፍት እሸቱ የሌፍተናንትነት ማዕረግ ሲያገኙ፣ ምርጥ የምጽዋ ባህር ኃይል መደብ ደህንነት መምሪያ አባል የነበሩት ሌፍተናንት መኩሪያ ማሞ በጽኑ ቆስለዋል። ከመፈንቅለ መንግሥቱ መክሸፍ በኋላ የኢሰፓ ማዕከላዊ ኮሚቴ አባልና የባህር ኃይል አዛዥ ሪር አድሚራል የኋላሸት ግርማ ሆነው ተሾሙ። የቴክኒክና ሙያ ማዕከላችንም አዛዥ ኮማንደር ኃይሉ ብርሃኑ ሆኑ። ማዕከላችንም ወደ ላሳሌ ግቢ ተቀየረ። ያም በ1970 ዓመተ ምህረት ጣፋጭ ጊዜያትን ካሳለፍኩበት ራንዴቩ የመርከብ ቅርጽ ያለው መዝናኛ ስፍራ ቅርብ ርቀት ላይ ነበረ። አሁን ግን ባለትዳር፣ የልጅ አባትና ከሁሉም በላይ ኃላፊነት ያለብኝ ሰው ነኝ። ትንሽ ስህተት ብዙ አደጋ ላይ የሚጥልበት ዘመን ነው። አስተዳደር፣ ፖለቲካና ደህንነቱ አብሮ ከመስራት ይልቅ የጎሪጥ የሚተያይበት ጊዜ ላይ ደረስን። የካቲት 1982 ዓመተ ምህረት የባሕር ኃይል ዓመታዊ በዓልና የእጩ መኮንኖች ምረቃ በዓል ስለሚከበር የባሕር ኃይል ኮሌጅ እጩ መኮንኖች፣ የባሕር ኃይል ቴክኒክና ሙያ ምልምል መርከበኞች፣ የባሕር ኃይል ሙዚቀኞችና አባላት፣ ከ1976 ዓመተ ምህረት ቅጥር የሙያ ተማሪዎች leading seaman በቀር ለሰልፍ ልምምድ አስቀድመን በኮማንደር ኃይሉ ብርሃኑ የትምህርት ቤታችን አዛዥ አዛዥነት፣ ኮማንደር ተስፋዬ አብርሃ የአስመራ ባህር ኃይል ምክትል አዛዥ ምክትል አዛዥነት፣ እኔ በዘመቻ ኃላፊነት ተመድበን ምጽዋ ሄደናል። ኮማንደር ተስፋዬ አብርሃና እኔ ለአስቸኳይ ሥራ ወደ አስመራ ተጠራን። እኔ የተጠራሁት ለ1976 ቅጥር የሙያ ተማሪዎች ወታደራዊ ሕግ ለማስተማር ነበረ። በዓሉ ላይ ለመሳተፍ ዕድል እንዳመለጠን በማወቃችን ሁላችንም አዝነናል። ሆኖም ግን የታሰበው የምረቃ በዓል ወደ ሐዘን ተቀየረ። ሕዝባዊ ግንባር ሐርነት ኤርትራና ሕዝባዊ ወያነ ሐርነት ትግራይ አብረው ምጽዋ ላይ በከፈቱብን ጦርነት፣ ይልቁንም ጥቂት ከሃዲ ጄኔራሎችና ከፍተኛ መኮንኖች ባደረጉላቸው ትብብር፣ በፈጸሙትም አሻጥር ሁሉ እንዳልነበር ሆነ። ምጽዋ በሕዝባዊ ግንባር ሐርነት ኤርትራ ስር ወደቀች። በጦርነቱ የባሕር ኃይል ምክትል አዛዥ ኮሞዶር በለገ በለጠ፣ ኮሞዶር ጌታቸው ስዩም በባሕር ኃይል ጠቅላይ መምሪያ የትምህርት ምክትል ኃላፊ፣ ካፒቴን ተስፉ መኮንን የሰሜን ቀይ ባህር እዝ ምክትል አዛዥና የምጽዋ ባህር ኃይል መደብ ዋና አዛዥ፣ ካፒቴን ዘሪሁን ታፈረ የሰሜን ቀይ ባህር እዝና የምጽዋ ባህር ኃይል መደብ የድርጅት መምሪያ ኃላፊ፣ ኮማንደር ኃይሉ ብርሃኑ የቴክኒክና ሙያ ማሰልጠኛ ማዕከሉ አዛዥ፣ ኮማንደር ፍስሐ እሸቱ የሰሜን ቀይ ባህር እዝና የምጽዋ ባህር ኃይል መደብ የደህንነት መምሪያ ኃላፊ፣ ኮማንደር አስቻለው ጀማነ የሰሜን ቀይ ባህር እዝና የምጽዋ ኃይል መደብ የድርጅት መምሪያ ምክትል ኃላፊ፣ ሌፍት ኮማንደር ኃይሉ ለማ የሰሜን ቀይ ባህር እዝና የምጽዋ ባህር ኃይል መደብ የዘመቻ መምሪያ ኃላፊ፣ ሌፍት ዮሐንስ አጋዚ የምድረ ነክ መርከቦች ስኳድሮን አዛዥ የነበሩ፣ ሌፍት ዓለምሰገድ ሰይፉ 161ኛ አዛዥ የነበርና ከገባ ወር እንኳን ያልሞላው፣ ሌፍት አበባው ወርቁ የሰሜን ቀይ ባህር እዝና የምጽዋ ባህር ኃይል መደብ የመገናኛ ክፍል ኃላፊ መኮንን፣ ሌፍት ግዛው ተሰማ የምጽዋ ባህር ኃይል መደብ የምርትና ጥገና ክፍል ኃላፊ፣ ጁኒየር ሌፍት ዘነበ ኩለፎ የሰሜን ቀይ ባህር አዛዥና የምጽዋ ባህር ኃይል መደብ የምግብ አቅርቦት ክፍል ኃላፊና ሌሎች ከፍተኛ መኮንኖች፣ መስመር መኮንኖች፣ ተመራቂና በትምህርት ላይ የነበሩ እጩ መኮንኖች፣ ከፍተኛ የበታች ሹማምንት፣ የበታች ሹሞች፣ መርከበኞች፣ ማሪኖች፣ ማሪን ኮማንዶዎች፣ ባህር ጠለቆችና አዲስ ቅጥር መርከበኞች ለሀገር አንድነት ተሰዉ። ቀይ ባህራችንን በደማችን ብለው ለገቡት ቃለ መሐላ ታማኝ ሆነው እስከ ወዲያኛው አሸለቡ። ታሪካቸውን በደማቸው ጻፉ። ሐዘኑ የሁላችንን ልብ አደማ። የምጽዋው አስመራ ላይ እንዳይደገም ሁሉም በተጠንቀቅ ላይ ነው። ማታ ማታ ላሳሌ ግቢ እያደርኩ ነው። ከተማሪዎቹ መራቅ አልፈለግኩም፣ ግዴታዬም ስለሆነ። የካቲት 7 1982 ዓመተ ምህረት ባለቤቴ ሁለተኛ ልጄን በሰላም ተገላገለች። ምስቅልቅል ስሜት የካቲት ሌላ ሐዘንም ይዞብኝ መጣ። የካቲት 16 ጠዋት አብረን ላሳሌ የምናድረው የኤሌክትሮኒክስ ክፍል ኃላፊና መምህር ሌፍተናንት ጥላሁን ኃይሌ ከኔ ጋር ቤት ሄዶ ቁርስ መብላት እንደሚፈልግ ሲነግረኝ ደስ አለኝ። ለትምህርት ውጪ በነበርንበት ጊዜ ትምህርቱን ቀድሞን ጨርሶ እስከሚሄድ ድረስ በኮሌጁ ለነበረን የኢትዮጵያ ባህር ኃይል መኮንኖችና እጩ መኮንኖች የቡድን መሪ ነበረ። በኋላም የሰሜን ባህር ኃይል እዝ መምሪያ ሲመሰረት እሱም የኤሌክትሮኒክስ መሳሪያዎችን በተመለከተ የአዛዡ አማካሪ በመሆን አብረን ሰርተናል። ቤቴ ስደርስ በሩ ክፍት ሆኖ ጠበቀኝ። ገና ስገባ ባለቤቴ እሪታዋን ለቀቀች። ሌፍተናንት ጥላሁን ይዞኝ ወንድሜ መቶ አለቃ አለማየሁ ገነቴ ጊንዳ ግንባር የመሰዋቱን መርዶ ነገረኝ። ከወር በፊት አስመራ መጥቶ ብዙ ሕልሙንና ዓላማውን የነገረኝ ወንድሜ ገና በለጋ ዕድሜው በተወለደ በ27 ዓመቱ ለእናት ሀገሩ አንድነት ተሰዋ። በሕፃንነቴ አቅፌው ስሜው አዝየው ያደግኩት ታናሼንና መልከ መልካም ብርቱ ወንድሜን ተነጠቅኩኝ። ሐዘኔ በረታ። እናቴ ታየችኝ፣ አባቴ ታየኝ። ጭንቀት ሐዘናቸው ተሰማኝ። ሕልም መስሎ ተሰማኝ። አዎ ግን እውነት ነበረ። መቻል ነበረብኝ። ምጽዋ በሕዝባዊ ግንባር ስር ከወደቀች በኋላ የአስመራና መላው የኤርትራ ራስ ገዝ አስተዳደርና ሁለተኛው አብዮታዊ ሰራዊት አደጋ ላይ ወደቁ። ሕዝባዊ ግንባር ሐርነት ኤርትራ ሻዕቢያ በወታደራዊ ትጥቅና ወታደራዊ ውጊያ የበላይነት ሳይሆን በውስጥና ከውጪ ባሉ ጸረ ኢትዮጵያ ኃይሎች እርዳታ የስድስተኛ ነበልባል እግረኛ ክፍለ ጦርን በመምታት ከብዙ እልቂት በኋላ የምጽዋ ወደብን፣ የሰሜን ባህር ኃይል እዝን፣ ምጽዋ ባህር ኃይል መደብን፣ በአጠቃላይ የምጽዋ ከተማንና አካባቢዋን ከየካቲት 1982 ጀምሮ ተቆጣጥሯል። በዚህ ምክንያት የሰሜን ባህር ኃይል እዝ፣ የምጽዋ ባህር ኃይል መደብና በእዙ ስር ያሉ ጦር መርከቦች በሙሉ ከምጽዋ ከተማ 46 ኪሎ ሜትር ርቀት ወደምትገኝና የዳህላክ ደሴቶች አካል ወደ ሆነችው ናኩራ ደሴት ተዛውሯል። ምጽዋ ሻዕቢያ ስር ከወደቀች 6 ወር ሆነ። በሰሜን ባህር ኃይል እዝ ስር ያሉ ጦር መርከቦቻችን ከራስ ካሳር እስከ ጢኦ፣ በደቡብ ባህር ኃይል እዝ ስር ያሉት ደግሞ ከጢኦ እስከ ራስ ዱሜራ የሀገራችንን ዳር ድንበር ማስከበራቸውን ቀጥለዋል። ይህ በእንዲህ እንዳለ ነሐሴ 1982 ዓመተ ምህረት መጨረሻ አዲስ የመኮንኖች የሥራ ዝውውር ትዕዛዝ ወጣ። በአዲሱ ትዕዛዝ መሠረትም እኔ በፈጣን አጥቂ ጦር መርከቦች ስኳድሮን የፈጣን አጥቂ ጦር ምድብ FTB 111 አዛዥ ሆኜ ተመደብኩኝ። በዚሁ መሠረት ጳጉሜ 4 1982 ዓመተ ምህረት በሄሊኮፕተር ወደ ናኩራ ዳህላክ ደሴቶች በመብረር ጳጉሜ 5 1982 ዓመተ ምህረት የመርከቧን እዝና ኃላፊነት ከታዋቂውና ተዋጊው ጀግና አዛዥ ሌፍተናንት ወልደ ጊዮርጊስ ፊኒንሳ በደመቀ የባሕር ኃይል መርከብ አዛዦች የእዝ ርክክብ ሥነ ሥርዓት ተረከብኩኝ። ሥርዓቱም በአጭሩ እንዲህ ነበረ። እኔ ሌፍተናንት ወልደ ጊዮርጊስ ፊኒንሳ የፈጣን አጥቂ ጦር መርከብ 111 እዝና ኃላፊነትን ለሌፍተናንት ታሪኩ ገነቴ አስረክቤያለሁ። የእዝ አርማዬን አውርድ። የእርሳቸው የእዝ አርማ ወረደ። እኔ ሌፍተናንት 740 ህዝባር 68 ታሪኩ ገነቴ የፈጣን አጥቂ ጦር መርከብ 111 እዝና ኃላፊነትን ሌፍተናንት ወልደ ጊዮርጊስ ፊኒንሳ ተረክቤያለሁ። የእዝ አርማዬን አውጣ። የእዝ አርማዬን አውለበለብኩ። ከዚያን ቀን ጀምሮ የኢትዮጵያ ባህር ኃይል የጦር መርከቦች በሰሜንና ደቡብ ባህር ኃይል እዞች ስር ከራስ ካሳር እስከ ራስ ዱሜራ በተሳተፉበት ከባድ ግዳጆች ያልተሳተፍኩበት የውጊያ፣ የአጀባ፣ የአሰሳና የቅኝት ግዳጆች አልነበሩም። የሰሜን ባህር ኃይል እዝና መርከቦቹ ዳህላክ ደሴቶች በቆዩበት ወቅት ማለትም ከየካቲት 1982 እስከ ግንቦት 1983 ድረስ ለሀገራቸው አንድነትና ሉዓላዊነት ብዙ ግዳጆች ተወጥተዋል። የኢትዮጵያ ምድር ጦርና አየር ኃይል ከሌሎች መርከቦቻችንና ብቻችንን በመሆን በምጽዋ፣ በራስ ኮራሌ፣ በበይሉልና አሰብ አካባቢዎች የተሰጠንን ግዳጅ ከመርከቧ ቆራጥ መኮንኖች፣ የበታች ሹማምንት፣ ባለሌላ ማዕረግ መርከበኞች ጋር በብቃት ተወጥተናል። የጠላት ዴፖዎችንና ጀልባዎች አውድመናል። ለጠላት የእግር እሳት ሆነናል። እንቅስቃሴያቸውን ገድበናል። የኢትዮጵያ አየር ኃይል ተዋጊ ጀት ፓይለቶች የመርከባችንን የፈጣን አጥቂ ጦር መርከብ 111 የውጊያ ብቃትና ጀግንነት በሁለተኛው የአየር ምድብ አዛዥ በአስመራ ባህር ኃይል መደብ አዛዥ በኩል የአድናቆት ደብዳቤ በመላክ መስክረውልናል። ግን ያለ መሥዋዕትነት አልነበረም። አብረን ግዳጅ የተወጣናቸው መርከብ አዛዦች ሌፍተናንት አለነ ወለ የፍሪጌት F 1617 አዛዥ የነበሩና ሌፍተናንት አንዱ ዓለም ሰውነት የቃኝ መርከብ P 203 አዛዥ ተሰውተዋል። መኮንኖች፣ የበታች ሹማምንትና መርከበኞች በውጊያ ላይ ተሰውተዋል፣ ቆስለዋል። የመርከቤ አባላትም ከቁስለኞች መሃል ነበሩ። የባሕር ኃይላችን በሰሜንና ደቡብ ባህር ኃይል እዝ ስር ባሉት ተዋጊ መርከቦቻችን የተወጣቸው ግዳጆች ብዙ ናቸውና ሁሉን ለመዘርዘር የራሱ መጽሐፍ ያስፈልጋል። ወደፊትም ይወጣል ብዬ ተስፋ አደርጋለሁ። እዚህ አጭር ጽሑፍ ላይ ግን ታሪኬም ነውና ትንሽ ለማለት ፈለግኩ። ውድ ቤተሰቦቻችን፣ ታሪኩ አላበቃም። በምርጥ ገጾች ፕሮግራማችን አምስተኛና ቀጣይ ክፍል ይዘን እንመለሳለን። ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ አሁንም በአክብሮት እንጋብዛለን።